በ2017 በጀት ዓመት 476 ሚሊዮን 132,650 ብር ከብክነት ማዳን መቻሉን የደቡብ ኢትዮጵያ ክልል ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ስነ ምግባርና ጸረ ሙስና ኮሚሽን የ2017 በጀት ዓመት እቅድ አፈጻጸም በገመገመበት ወቅት ተገልጿል። በመድረኩ ሪፖርት ያቀረቡት ኮሚሽነር ሶፎንያስ ደስታ እንደገለጹት ከሆነ የዜጎች የስነ ምግባር እሴት ለመገንባትና የሙስና የመከላከል ተግባር ከጊዜ ወደ ጊዜ እያደገ መምጣቱንም አመላክተዋል። ከቋሚ ኮሚቴ አባላት ለተነሱ ጥያቄዎች አስተያየትና ማብራሪያ ምላሽም ኮሚሽነር ሶፎንያስ ደስታ ሰጥተዋል።
ሪፖርቱ በ narration ም በሰንጠረዥም ለማመሳከር ግልጽ በሆነ መልክ ቀርቧልና እነኚህ ጠንካራ አብዛኛው ጉዳዮች ላይ quality ም content ም structure ም ሪፖርቱን በደንብ አይተናልና የተሻለ እንደሆነ እንግዲህ ትምህርቱም ተሰጥቷል፣ ግንዛቤውም ተሰጥቷል፣ ብዙ ነገሮች ተከናውነዋልና እንደ አጠቃላይ እንደ ክልል እንደ ተቋምም የሙስና መፈጸም አለመፈጸም ወይ impact assessment ምን ይመስላል የሚለው ነገር ላይ ተጨማሪ ማብራሪያ እንደምሰጥ።
ሙስና አሁን እዚህ ደረጃ ደርሷል ለማለት ጥናት ይፈልጋል፣ ጥናት ይፈልጋል። በእርግጥ እኛ አሁን አንድ የምናጠናው ነገር አለ። አንድ እያጠናን ያለነው ቅድም የተነሱ ሀሳቦችም አሉ። ከሌሎች ቅንጅት ጋር የሚሰራ ስራ ምን ደረጃ ላይ ደረሰ፣ የተቀጡ ሰዎችስ ምን ያህል ናቸው፣ እንዴት ነው ወደ ፖሊስ ሄደው መዝገብ በሚል የተነሱ ጥያቄዎችና ከዚህ ከ impact ጋር የሚያያዝ ስራ እየሰራን ያለነው ስራ አለ።
ከፍተኛ ሀብት ተመልሷል። ተቋሙ ላይ ቅድም በጠንካራ ጎን አንስተናል። 474 ሚሊዮን በላይ ሀብት እንግዲህ ማስመለስ እንደተቻለ ነው እና maybe ይሄ በእቅድ የተደገፈ ነው ወይስ እንዴት ነው አሁን ማስመለስ ስራው?
በአብዛኛው ግን የተመለሱ ገንዘቦችን በሚመለከት በተጨባጭ በእኛም የተመለሱ አሉ፣ ከስር በዞን አሉ። ፋይናንስ ራሱ ፋይናንስ አብዛኛው ይሄ ኦዲት ሪፖርቶችን በሚመለከት ፋይናንስ ነው። ፋይናንስ ከፍተኛ ገንዘብ ነው የሚያስመልሰው።
እጅግ በጣም ሰፊ የመንግስት ሰራተኛ ቁጥር አለ ክልሉ ላይ። ግን ratio ን ስናይ አመራሩ የተመዘገበው ratio እና መንግስት ሰራተኛው የተመዘገበው ratio አይገናኝም።
እዚህ ክልል ላይ ያለው የመንግስት ሰራተኛ ተሿሚ ከፕሬዝደንቱ ጀምሮ 6036 አካባቢ ነው። አልጨረስንም መዝግበን እነሱን። መጀመሪያ አምና ትኩረት ያደረግነው ክልሎች፣ ክልል ተቋማትና አዲስ ክልል ነው አይደለም፣ ክልልና ዞን ላይ ነው ትኩረት ያደረግነው። ኃላፊዎች ላይ ብቻ ሳይሆን በሁሉ ላይ ነው ትኩረት ያደረግነው። አቅም በፈቀደ እንዲያውም ከቻልን አሁን ተሿሚዎቻችን በ2018 ሁሉ እናስመዘግባለን። አንድ ሰው ሳይቀር፣ አንድ ሰው ሳይቀር። አንደኛ የሚቀያየሩም ስላሉ ያው የሚቀይሩትን እንደገና update ማድረግ ይፈልጋል።
የደቡብ ኢትዮጵያ ክልል ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት አቶ ዱንጋና ኩማ በበኩላቸው ኮሚሽኑ በስነ ምግባር ግንባታና በሙስና መከላከል ያከናወናቸው ተግባራት ውጤት የተገኘባቸው በመሆኑ በቀጣይ በይበልጥ በስነ ምግባር ትምህርትና ግንዛቤ ማስጨበጫ ተግባራት ላይ ትኩረት ሰጥቶ መስራት እንደሚገባውም በማጠቃለያ ንግግራቸው አመላክተዋል።
Impact assessment የምንለው በዚህ ማህበረሰብ ዘንድ ሙስና እንዴት ይጸየፋል የሚለው ነገር informally ያሉ ነገሮችን በመሰብሰብ ያሉ ነገሮችን ማወቅ ይቻላል። ሙሉ በሙሉ ቆሟል፣ ሙሉ በሙሉ እንትን አድርጓል ላይባል ይችላል። ሰው የተለያየ እንትን ቢያንስ ከስልጠናው ጋር relatively ለውጡ ምንድን ነው የሚለው ነገሮችን በዛው ልክ ማድረግ የሚከለክል ነገር የለምና እሱ impact ኡ ለእናንተም ይህን ያክል ግንዛቤ ሰጥተናልና በዛ አካባቢ ይህን ከሰጠነው አንጻር ደግሞ በዚህ የተወሰነ gap ኦች አሉ መባሉ ለውጥ ሊሆን ስለሚችል ማለት ነው። ስለዚህ በዛ ልክ ቢሆን፣ ሌላው የቅንጅታዊ አሰራር ጋር ተያይዞ እንደዚሁ ቅንጅታዊ አሰራር ቅድም ለማንሳት ሞክሬያለሁ። ሁሉም የሚመለከት አካላት ጋር ቅንጅታዊ ስራዎች ተጠናክሮ መቀጠል አለባቸው። Stakeholder ሊሆን የሚችሉ ቢቻል እንደ ቅድም 20 ሰው እንግዲህ እያንዳንዱን ሄዶ ማጣራት ምናምን ስለሚያደርግ የተቋማት ኃላፊዎች ለምሳሌ የባንኮች ኃላፊዎች ጋር ቅንጅታዊ ነገር መፍጠር ይቻላል።